ሰሞኑን ተከታታይ ውጊያዎች ከተደረጉባቸው አካባቢዎች ደቡብ ጎንደር የሚጠቀስ ነው። የአማራ ፋኖ ተጋድሎ አንደኛ ዓመቱ እየተዘከረ ባለበት በዚህም ሰሞን በደቡብ ጎንደር እየተካሄደ ያለው ከፍተኛ ውጊያ በአብይ አህመድ ሰራዊት ላይ መጠነ ሰፊ ኪሳራ እንዳደረሰበት ነው መረጃዎች የሚያመለክቱት። በርካታ አካባቢዎች ነፃ ወጥተዋል። በመቶዎች የሚቆጠሩ የአብይ ወታደሮች ተደምስሰዋል፣ ተማርከዋል። መሳሪያዎችና በብዙ ሺዎች የሚቆጠሩ ተተኳሾችም በፋኖች እጅ ገብተዋል። ውጊያዎቹ ዛሬም ቀጥለዋል። ታች ጋይንት፣ ጋሳይ፣ አለምበር፣ ወረታ በፋኖች ቁጥጥር ስር ሲሆኑ ላይ ጋይንት፣ ንፋስ መውጫ፣ ክምር ድንጋይ፣ ደብረ ታቦር አቅራቢያ እልህ አስጨራሽ ውጊያዎች እየተካሄዱ መሆናቸውን የሜጀር ጀነራል ውባንተ አባተ ክፍለ ጦር አመራሮች ለአንከር ሚዲያ ገልጸዋል። የክፍለ ጦሩን የተለያዩ አመራሮች አነጋግረናል። እስከ ትላንት ድረስ የነበረውን ውጊያ በተመለከተ በቅደም ተከተል ማብራሪያ ሰጥተውናል። አብራችሁን ቆዩ።
መድፉ ሲያጉረመርም መትረየስ ሲያጎራ፣ መድፉ ሲያጉረመርም መትረየስ ሲያጎራ።
ሻለቃ ከፍ ያለው እባላለሁ። የአማራ ፋኖ በጎንደር ዘመቻ መምሪያ ኃላፊ ነኝ። ያለው የአገዛዝ ሰራዊት እንግዲህ በተደጋጋሚ በሚሰራው ግፍና በደል ወይም መንገድ ትራንስፖርት አድዋትን አቁሞ ሰራዊቱ ተተኳሽ የሚለው ተተኳሽ ነው፣ ግን ብስኩት ዶቄት እንዳይጫን ማህበረሰቡን ጠር አንስቶ ዘግቶ ነው ያለ። ከጠር አንስቶ የመኪና አገልግሎት የለም ወደ ታች። በዚህ ብሶቱ የገፋው ማህበረሰብ እስከ መቼ ነው ከራብ ጦርነት ይሻላል በሚል ሆ ብሎ ገብቶ ያው ከተማውን ተቆጣጥሯል። የገብርዬ ክፍለ ጦርና የኮሎኔል ፈንታው የሚመራው የመቅደላ ክፍለ ጦር እነ ፍቃዱ ሲመሩት እነሱ ጋር በመተሳሰር ቀጠናዊ ትስስር በማድረግ እንግዲህ ከሳይንት ነው የመጡ እነኚህ ሰዎች ጠላትን አይቀጡ ቅጣት የተቀጣበትና ጭቃ የሆነበት ከላይ አንስተን ነው ያዘጋ ነው። ከስንት ቦታ ላይ ላይ ጋይንት ወረዳ፣ ታች ጋይንት ወረዳ፣ እንደገና ክምር ድንጋይ እንደወጣ ውሃ ምድር አካባቢ፣ ጋሳይ ጥጥራ ላይ ተኩስ ዋለ። እነኚህ ሁለቱ ወረዳዎች ታች ጋይንት ወረዳ በፋኖ ቁጥጥር ስር ውሏል። በጣም እጅግ ብዙ የሆነ ጠላት ከ100 በላይ የመከላከያ ምሽጉ ተሰብሮ እዛው ጭቃ ሆኖ ቀርቷል። እንደገና ለአገዛዙ የሚታዘዙ ታዛዦች ወደ ባንዳዎች እስካሁን ያልወጡ አመራርም ምልሻ አንድ ትምህርት ቤት ውስጥ እንደታጨቀ የ80 ምልሻና አድማ በታኝ እዛው ዳግም ላይ መለስ ነው ሰውም ለእጅ አንሰጥም በማለት እዛው ላይ ጭቃ የሆኑበትና የተማረኩ መሳሪያዎችና ተተኳሽ ወደ 80 የሚሆን የቃታ ማለት 50 አብራራው ሌላው ክላሽን አምልሻ የተማረከ ነው። ከመከላከያ አንድ ስናይፐር፣ ሁለት ብሬን፣ ጥቁር ክላሽ ከ50 በላይ ተማርኳል። ዳግም ላይ መለሱ የተሸኙበትና ጥሩ የሆነ ተተኳሽ 3000 የብሬን ተተኳሽ ከብልጽግና ቢሮ ላይ አግኝተን ወስደናል። በጣም የሚገርም ስራ የተሰራበት ኃይለኛ የሆነ ኦፕሬሽን በትስስር በቀጠናዊ ትስስር ተናበን ከወሎ መጥተው ወንድሞቻችን በሚገርም ሁኔታ በትንሽ መስዋዕትነት ሰፊ ድል አግኝተናል። ይህ ነው መሳይ።
አመሰግናለሁ መሳይ፣ ስላገኘሁ ደስ ብሎኛል። እኛ በሰሜኑ አቅጣጫ የአማራ ፋኖ በጎንደር ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። በዚህ የአማራ ፋኖ በጎንደር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር እንደሚታወቀው ተወርዋሪ ክፍለ ጦር ነው እና በተለያዩ ቀጠናዎች ስራ እየሰራ ነው ያለው። በደቡባዊ ቀጠና ካለፉት ጊዜያት ጀምሮ በተለይም በስማዳ አካባቢ የሲሳይ ነው ታከለ ብርጌድ በሜጀር ጀነራል ውባንተ አባተ የሲሳይ ብርጌድ ከፍተኛ ኦፕሬሽን ሲሰራ ነበር። የስርዓቱን ሰራዊት እየደመሰሰ እና ስማዳ ዋና ከተማ በሆነችው ስማዳ ጥቃት ሲፈጽም ነው የነበረው። ያም በከፍተኛ ድልና ጀብዱ የትን ያለና የተለያዩ ምሽጎችን የሰበረ ነው የነበረው። በዚህ ሁኔታ ላይ ምንድነው በቃ በከፍተኛ ሁኔታ ጠላት የተሸማቀቀበት ያፈረበት ወደ ፊት ለፊት መሄድ የማይችልበትና ደቡብ ጎንደርን አስረው የያዙ የሜጀር ጀነራል ውባንተ አባተ ልጆች እንዳሉ የታወቀበት ነው ያለው። ሁለተኛው ዜና ደግሞ የምነግርህ ትናንት የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር እንደሚታወቀው የተመሰረተበት ዋና ዓላማው ወሎም፣ ሸዋም፣ ጎንደርም ጎጃምም የሚወረወር እና በሰሜናዊ አቅጣጫ ያቋቋመው አንድ ትልቅ ብርጌድ አለ። መላኩ ደስታ ብርጌድ የሚባል። ነገ ቪዲዮዎቹ የተለያየ መቋቋሚያ ሰነዶችን የምንልክላችሁ የሆነው ትናንት ይሄ ከመስራታችን በፊት ኦፕሬሽን መስራት አለብን፣ ትግል መስራት አለብን፣ አንድ የጠላትን ድምሰሳ ማድረግ አለብን እና ምሽግ መስበር አለብን ብለን የተነሱ የመላኩ ደስታ ብርጌድ እንዲሁም በአካባቢው የሚንቀሳቀሱ በተለይም የአፄዎቹ ክፍለ ጦር የአዘዞ ድማዛ ሻለቃ በብርጌድ አዛዥ ካሳው የሚመሩ እንዲሁም የአማራ ፋኖ በጎንደር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር መላኩ ደስታ ብርጌድ በሻለቃ መብራቱ ባለው የሚመራ ኃይል ጋር በመተባበር ወደ አዘዞ ላይ ምሽግ ሰርቶ ጠላትን የሚመክት የነበረ ኃይል ነው የገጠም ነው። እዛ ላይ ከ22 በላይ አስከሬን የጠላት ተሸኝቶበታል። ከ7 ቁስለኛ በላይ ተሸኝቶበታል። ጀብዱ የተፈጠረበት ነው። ይሄ ነው ያለው መሳይ።
ኢንጂነር ደሞዝ ግዳፍ መኮንን እባላለሁ። የገብርዬ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። በዛሬው ዕለት ዓመታዊ የድል ቀናችን ያከበርንበት ደብረ ታቦር 92ኛ ክፍለ ጦርን ደብረ ታቦር ላይ ልክ የዛሬ ዓመት የዛሬ ሐሙስ ቀን የደመሰስንበት ቀን ነው፣ ሐምሌ 26 ቀን። በዚሁ በዓመታችን የድዮ በታይ በራብ ሲቆላ የቆየው የድዮ በታይ ህዝብ ማህበረሰብ 4 ሻለቃ በላይ የሆነ ማህበረሰብ አንድ ብርጌድ 1600 በላይ የመቅደላ አምባ ክፍለ ጦር በኮሎኔል ፈንታሁን የሚመራውና የራስ ጋይንት ብርጌድ በኢንጂነር አለባቸው ወራሽ የሚመራው፣ የደጃች ገሰሰ ብርጌድ በመቶ አለቃ በለጠ ሲሳ የሚመራው፣ በምስራቅ በኩል በደቡባዊ ምስራቅ በኩል የኢንጂነር አለባቸው ወራሽ የሚገኘው ጦር፣ በሙሉ ምስራቅ በኩል ደግሞ በወታደር መሐመድ እንድሪስ ኦፕሬሽን የሚመራውና ሙሉ የ staff አባላት በተገኙበት የታች ጋይንት ከተማ ሙሉ በሙሉ ቀን 5 ሰዓት ተኩል እስካሁኑ ሰዓት በፋኖ ቁጥጥር ስር ትገኛለች። አዲስ አበባ ቀድማ የተመሰረተችው ታች ጋይንት 10 ወር የባርነት መቅምቅ ውስጥ ዛሬ የመጀመሪያ የልጆቿን ፊት አይተውላለች። የጀግናው የከፍ ያለው ደሴ የሚመራው ጦር ሶስቱ ብርጌዶች ራስ ጋይንት ብርጌድ፣ ደጃች ገሰሰ ብርጌድ እና ፊት አውራሪ ሽፈራው ብርጌድ ሙሉ በሙሉ በማጥቃት ቀጥሆ ብርጌድ ላይ ጋይንት ጎብጎብና ሳሊም መንገድ በመዝጋት ሙሉ በሙሉ የጠላትን ሻለቃ ከፍ ያለው በገለጠላችሁ አግባብ ሙሉ በሙሉ ጠላት ተደምስሷል። አስተዳደር፣ ፖሊስ ጣቢያ፣ ሆስፒታል የነበሩ ምሽጎች ሙሉ በሙሉ ተሰብረዋል። ከተማይቱ አሁን ሙሉ በሙሉ በእኛ ቁጥጥር ስር ትገኛለች። ይህን ስንል ግን እንደማንም እያስመሰልን አይደለም። የእውነት ወንድሞቻችን እየገበርንበት ያለው ትግል ነው። ዛሬም የራስ ጋይንት ብርጌድ ወታደር ኪሮስ አበባው ቁስለኛ ነው። የገብርዬ ክፍለ ጦር ኦፕሬሽን ክፍል ገበያው ዘውዴ መስዋዕት አድርገናል። ይህ ትግል የቀልድ ትግል አይደለም። ቀልደኞች ትግላችንን እኛ ካልተመረጥን እኛ እንትን ካላልን እያሉ የመከፋፈያ አድርገውናል። እኛ ግን የእውነት እየሞትን አሁንም ትግላችን በዛሬ ያቆማል ማለት አይደለም። ሰሞነኛ መንገድ መዝጋቶችና ሙሉ በሙሉ ወደ ማጥቃት እንደምንመለስ እርግጠኛ ነኝ። ከተማችን ተቆጣጥረናል። አመሰግናለሁ።
አባተ ነኝ፣ የአማራ ፋኖ በጎንደር ህዝብ ግንኙነት ኃላፊ። እንግዲህ ዛሬ የተጠናና የታቀደ የዛሬ ዓመት ደብረ ታቦር ከተማን ተቆጣጥሮ የነበረው የገብርዬ ክፍለ ጦር ያኔ አንድ አካል ነው። ክፍለ ጦሮች አልተመሰረቱ ነበር። ዓመቱን በማስመልከት በድል በድግስና በከተማ ሳይሆን በድል የሚያከብሩት እውነተኛ የፋኖ ልጆች ሙሉ ስምሪት ተሰጥቶ በምስጢር የሚመራ በአርበኛ ከፍያለው ደሴ የአማራ ፋኖ በጎንደር ዋና ዘመቻ ከሳምንት በፊት በምስጢር ተይዞ ሁላችንም በተጠንቀቅ የቆምንበት ኦፕሬሽን ነው። ዛሬ እንግዲህ የአማራ ፋኖ ከወሎም የመቅደላ ክፍለ ጦር በተመሳሳይ የገብርዬ ክፍለ ጦር በመናበብ ሙሉ ጋይንትን ከበባ በማድረግ በተለይ ታች ጋይንት ከተማ አርብ ገበያን ደግሞ በቁጥጥር ስር ውለዋል። ከባህር ዳር ከጎንደር ባለው መስመር ቅድም በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ህዝብ ግንኙነት እንደተገለጸው ጎንደር ከተማም ዙሪያዋን ማለት ነው ሙሉ መስመሮች ተዘግተው ውጊያ ነው የዋለው። በተመሳሳይ ከባህር ዳር ወደ ወልዲያ የሚወስደው መስመር ደግሞ የበላይ ብርጌድን ጨምሮ ባህር ዳር ዙሪያ በሚገባ የተዘጋና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር፣ የጉና ክፍለ ጦር እና የነጋ ተገኘ ጀነራል ነጋ ተገኘ ክፍለ ጦር በመናበብ ሙሉ ደብረ ታቦር ከተማን ከበባ ውስጥ ያስገቡበት አርበኛችን መከታችን የውቤ ታማኝ ከፍ ያለው ደሴ ደግሞ በጀልድ ሲንበሸበሽበት የዋለው ቀን ነው። ስለዚህ ይሄን አሁን የቀጠለው ኦፕሬሽን ለዛሬ ብቻ ሳይሆን በሰፊው ሙሉ ጎንደርን ነጻ የማውጣት ቀጥሎም ወደ ባህር ዳርና አዲስ አበባ የመገስገስ ሂደት ስለሆነ መላው አማራ፣ መላው የትግላችን ደጋፊ ከጎናችን መቆም አለበት። አንድ ተጨማሪ ነገር አሁን በሚዲያ የተራገበ የሰማነው መሳይና የኛ ጉዳይ ያልሆነ ዛሬ በኦፕሬሽን ውለን ሳለ የአማራ ፋኖ በጎንደር አመራሮችን ከኃላፊነት አንስቻለሁ ምናምን የሚል መግለጫ ዋሻና ቤት ላይ ተደብቀው በሚውሉ ሰዎች ወጥተዋል። ይህ ፈጽሞ እኛን የማይወክልና እኛ የዘመቻችን ጥሪ ተቀብለን መንገዶችን እየዘጋን ስምሪት እየሰጠንና እያስተባበርን እየተዋጋን በምንገኝበት ሁኔታ እንደዚህ አይነት ብአዴናዊ የሽፋት ህዝባችን ማደናገር እንደሌለባቸው መልእክቴን ማስተላለፍ እወዳለሁ። የአማራ ፋኖ በጎንደር አመራሮችን ያነሳ በሚመስል መልኩ ሚዲያ ላይ ወጥቷል የሚል መረጃ ደረሰኝ ነው።
ብዙአየሁ ወንድም ነው የምጨምረው ነገር አለኝ። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። እንደሚታወቀው በዚህ አካባቢ በተለይ እኛ ስንንቀሳቀስበት የነበረው በደቡባዊ ክፍል፣ አሁን ደግሞ በተሰጠን ስምሪት በሰሜናዊ ክፍሉን ለማደራጀት በሄድንበት አካባቢ የውባንተ አባተ ስም ከፍ ያለና በጣም ትልቅ ብርጌድ መስርተናል። ይሄ ትልቅ ብርጌድ ደግሞ መላኩ ደስታ ብርጌድ ይባላል። ለነገ ቪዲዮዎችን ምንለቅላችሁ ይሆናል። ከዛ በዘለለ በዚሁ አካባቢ እንቅስቃሴ ስናደርግ የአጼዎቹ ክፍለ ጦር የኛ የጀርባ አጥንት የሆነው የአጼዎቹ ክፍለ ጦር በተለይም ደግሞ በሻለቃ እና በብርጌድ አመራሮች የሚመሩ አመራሮች ከኛ ጋር አብረው ትግል ሲያደርጉ የከረሙት። አንድ ነባራዊ እውነት መናገር እፈልጋለሁ። በዚሁ አጋጣሚ መናገር የምፈልገው ማለት ምንም ሸፍጥ ይሰራ፣ ምንም እውነት ይሰራ፣ የኛ እውነተኛ ጠላት ብልጽግና ነው። የብልጽግና መራሹ የአብይ አህመድ ስርዓትን ለመግጠም እዝ አያግደንም፣ ብርጌድ አያግደንም። በዚሁ አጋጣሚ ከኛ ትምህርት መውሰድ አለባቸው። ጋሻው መንግስቴ በአማራ ፋኖ በጎንደር እዝ የሚመራ ሻለቃ ጦር ነው። የአማራ ፋኖ በጎንደር አጼዎቹ ክፍለ ጦር ደግሞ በአማራ ፋኖ በጎንደር የሚመራ ጦር ነው። የአማራ ፋኖ በጎንደር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ደግሞ በአማራ ፋኖ በጎንደር የሚመራ ጦር ነው። አንድ ላይ ሆነን ነው ጥምር ጦር መስርተን በተለይ በጎንደር ከተማ አዘዞ አካባቢ ላይ በከፍተኛ ሁኔታ ከጠላት በቅርብ ርቀት ካምፕ፣ ትልቁ ካምፕ እዝ ያለበት የሰሜን ምዕራብ እዝ ዋና መተዳደሪያ ያለበት የአዘዞ ካምፕን በቅርብ ርቀት ተደራጅተው የነበሩ የመከላከያ ሰራዊት፣ የአድማ ብተና፣ የፖሊስ አባላት ያጠቃ ነው ማለት። ይሄ የሚያሳየው የእዝ ሰንሰለት ነን፣ የምን ሰንሰለት ነን፣ እከሌ ነን፣ እከሌን እንደግፋለን፣ እንትናን እንደግፋለን፣ እከሌ አባበለው ነው፣ እከሌ ብልጽግና ነው፣ እከሌ እንትን ነው እያሉ የሚሉ ሰዎች አሁን ጥይታቸውንና አፈሙዛቸውን forward ማድረግ ያለባቸው ስርዓቱን በሚገል ነባራዊ እውነት ላይ ነው። ዓለም እያየ ነው። ዓለም በምንም አይነት ሁኔታ እየተከታተለ ነው። የት ላይ ነው ትግል ያለ? ትግል አፈሙዝ በጠላት በብልጽግና ስርዓት ላይ የት ነው አፈሙዝ እየተተኮሰ ያለ የሚለው ነገር ዓለም እያየ ነው። አሁን በዚህ ሰዓት እና ከዓለም ያፈነገጡ የሚመስላቸው ራሳቸውን በሳይበር ላይ ያሳዩ፣ ራሳቸውን ላይ በቲክቶክ ላይ ያነገሱ ንጉሳን እባካችሁ ውረዱ፣ ከኛ ጋር ታገሉ፣ እባካችሁ እንደ ወንዶቹ ውረዱና ጠላትን ግጠሙ ነው ብለን መልእክት የምናስተላልፈው። ከዛ በዘለለ ደግሞ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ተወርዋሪ ነው። የትኛው አካባቢ አይገድበውም። ነገ ወገራ ይዋጋል፣ ነገ ፋርጣ ይዋጋል፣ ነገ ጋይንት አርብ ገበያን ወንድሞቻችን የነከፋለ ልጆች ስለተቆጣጠሩት እንጂ የትኛውም ነባራዊ ሁኔታ ላይ እንዋጋለን። ነገ ወሎ እንዋጋለን፣ ነገ ደሴ እንዋጋለን። የትኛውም ቦታ ላይ እንደምንዋጋ በዚሁ አጋጣሚ መልእክቴ ማስተላለፍ እወዳለሁ። ይሄ ነው ማለት ፈልገው ወንድም ማለት።
አመሰግናለሁ። እኛ ከፍ ያለው ነኝ። እኔ የሚጨምረው ነገር ምንድን ነው? እኛ እንግዲህ ሙሉ አማራን ያስተሳሰረ ኦፕሬሽን ነው የሰራነው። እንደ ደቡብ ጎንደር ከሳይንት መተው ወንድሞቻችን ከላሊበላ መተው በአንድ አማራ አላማውም እቅዱም አንድ መሆኑን ያስመሰከረበት ትልቅ ኦፕሬሽን ነው የተሰራው። ነገ ነገ ወዲያም ይቀጥላል። እንደዚህ እያልን ዞናችን አሁን ዞኑ ተከቧል። ነገ ወደ ክልላችን ነው የምንሄድ። በዚህ ልክ እኛ ምንም አይነት ሌላ ትልቁን ጥላታችን ትተን ወንድሞቻችን ላይ አፈሙዝ አናዞርም። ባልረባባ ምክንያት ባልረባባ ስንት ወንድም እየገበርን የስርዓቱ ያበላሸው ወንድሞቻችን አሁን የገደልናቸው ምንሻ ወደ 80 ምንሻ ነው። እነኚህ አማራ ናቸው። በአንድም በሌላ መንገድ በአንድ አሁን ነው እንጂ አማራ ናቸው። ስለዚህ እኛ ወሬ አንፈልግም። በቃ ወሬ አንፈልግም። የሚነግሱ ሰዎች ሰርተው ይንገሱ። በቃ እኛ አሁን ሰውን ለማንገስ አይደለም እየሞትን ያለ ነው። ይሄ የሚወራው ወሬ አሁን ያለው ውሽንብር እኛን አይገድበንም። በቃ ምድር ላይ ያለው ጦሩ ተማምኖ ተደዋውሎ እኛ ስራቸውን እዛ ይጨርሱ። በቃ እኛ ለመንገስ አይደለም ግብግባችን፣ አማራን ነጣ ለማውጣት ነው። አማራን አፈና ለማዳን ነው የወጣ ነው። የወጣንበትን ዓላማ 100% ሳናሸንፍ አሁን እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ አመራር ካልሆንኩኝ እኔ እንደዚህ፣ ይሄ ተራ ነገር ነው። አማራን የሸጡ ባንዳዎች ናቸው። በቃ መስፈርት አይደለም። አሁን አንድና አንድ ብልጽግናን በቃ የብልጽግና መንግስት ከመሰረቱ ነቅሎ መጣል፣ ከዛ በኋላ ሰፊ የሆነ ስልጣን የሚፈልግ በትከሻው ልክ መሸከም ይችላል። ስለዚህ አሁን እንደኛ በቀጠናዊ ትስስር መንግስት መሾም የፈለጉ ሳይሆን ነፃ መውጣት የፈለጉ ይከተሉን ወንድሞቻችን። ድል ለአማራ ፋኖ! የተገኘው ድል በጣም የሚገርም የሚያስደስት ነው። አሁንም ወደፊት እንገሰግሳለን። አመሰግናለሁ። ከገብርዬ ክፍለ ጦር ሻለቃ ከፍ ያለው ጨርሻለሁ።
ብዙ አየሁ ነኝ። አሁን ከፋኖ ጋር ተደራድሬ ያለው፣ ከእንትና ጋር ተደራድሬ ያለው፣ የትኛው የፋኖ አደረጃጀት ጋር እንደተደራደረ ሊገልጽልን ይገባል። ምክንያቱም አሁን ባለው ነባራዊ እውነት ብልጽግናን የሚታገለው መሬት ላይ ሆኖ በብልጽግና ላይ አፈሙዝ የሰደደ ነው ያለው። ማን ነው የሚደራደረው ነው አሁን እኛ የምንጠይቀው። የትኛው የፋኖ አደረጃጀት ነው የሚጠይቀው ማለት ነው? የት ያለው የፋኖ አደረጃጀት ነው? ማን ነው እየተደራደረ ያለው? የተለያዩ ክፍለ ጦሮች የማያውቁት፣ ጎንደር የማያውቀው፣ ጎጃም የማያውቀው፣ ወሎ የማያውቀው፣ ሸዋ የማያውቀው ፋኖ እየተደራደረ ከሆነ አላውቅም የትኛው አካባቢ እየተደራደረ እንደሆነ ማወቅ እንፈልጋለን። ፍጹም ውሸት ፖለቲካን አሁን ያለንበትን የትግል ነባራዊ እውነት ያላገናዘበና የፖለቲካ መረዳት የሌለው ማህበረሰብ ማጭበርበር የሚፈልግ አደረጃጀት ካልሆነ በስተቀር ይህን ማለት የሚችል ነው። በእርግጥ የአብይ አህመድ ስርዓት በማጭበርበር የሚታወቅ ስርዓት እንደሆነ ይታወቃል። ውሸት በምን ልክ ይለካል ካልከኝ በአብይ አህመድና በአብይ አህመድ ጋሻ ጃግሬዎች ይለካል። ውሸት መናገር ይችላሉ። ውሸት እንደፈለጉ መተንተን ይችላሉ። ይህ መተንተን መብታቸው ነው። እኛ ትግል ላይ ነን፣ አደረጃጀት ላይ ነን፣ ስልጠና ላይ ነን፣ ውጊያ ላይ ነን። For that matter ማለት ነው። አሁን ቅድም ሻለቃ ከፍ ያለው እንደተናገረው ስልጣን የሚፈልጉ ኃይሎች በእርስ በርሳቸው እከሌ ብልጽግና ነው እከሌ እንዲህ ነው እያሉ ይነጋገራሉ። እኛ ግን መናገር የምንፈልገው እባካችሁ ጠላት አልሞተም። ጠላት አሁንም ፖለቲካ እየሰራ ነው። ጠላት አሁንም አፈሙዝ ወደ ወገን ላይ እየተኮሰ ነው ያለ። እባካችሁ በተለይ አስፋልት ዳር መንግስት ነው ብሎ ብዙ ጊዜ በጣም ከፕሮፌሰር እያሱ የአማራ ፋኖ በጎንደር የህዝብ ግንኙነት ኃላፊ በጣም የምገነዘበው አንድ fact አለ እና ንግግር በጣም ደስ የሚለኝ quotation አለ። የአስፋልት ዳር መንግስት ይለዋል። እኔ ደግሞ አሁን ከአስፋልት እያጠፋ ነው። ከታች ጋይንት አስፋልት ጠፍቷል። ከደንቢያ መስመር አስፋልት እየጠፋ ነው አሁን ደግሞ። ስለዚህ የአማራ ፋኖ በጎንደር፣ የአማራ ፋኖ ጎንደር ህዝብ የምናምን የሚባለው ሁሉ በአንድ ላይ ሆኖ የወጋው ያለ ስርዓትን እነማን ናቸው የሚደራደሩት? የወሎ ህዝብ እየተዋጋ ያለ ስርዓትን፣ የጎጃም ህዝብ እየተዋጋ ያለው፣ የሸዋ ህዝብ እየተዋጋ ያለው ስርዓትን ማን የሚደራደረው ነው? እኛ ልናጠፋው ነው የተሰማራ ነው። በእርግጥ በፖለቲካ ውስጥ ድርድር፣ ንግግር ያስፈልጋል። ማን ነው እንደሚደራደረው ማወቅ አይቻልም። ተደራደር ነው የሚሉ ሰዎች ካሉ ራሱ ከኛ አደረጃጀት ውጭ የሆኑ ፋኖ የማያውቃቸው፣ ይህን መናገር እፈልጋለሁ። Quotation አድርገን ፋኖ የማያውቃቸው ተደራዳሪዎች እየተደራደሩ ነው። ታጋይ የማያውቃቸው መሬት ላይ የሞተ ያለን እየሞት ያለን ሰዎች የማናውቃቸው ሰዎች ናቸው የሚደራደሩት።
ተው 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 ተው፣ ኧረ ገዳይ ኧረ ደኑ ኧረ ደኑ። ገዳይ በየወንዙን፣ ገዳይ በየወንዙ በየሸንተረሩ፣ ገዳይ በየወንዙ በየበራበሩ ይፈለግ የለም ወይ አዳም ሻዘሩ?